Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁ ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ስለምታደምጡን ቆይታችሁን ደግሞ ከኛ ጋር ስለምታደርጉ ከልብ እናመሰግናለን። ማንቸስተር ዩናይትድ እኩለ ሌሊት በኢትዮጵያ ሰዓት አቆጣጠር 6 ሰዓት ማለት ነው ከኤቨርተን ጋር በአትላንታ መርሴዲስ ቤንዝ ስታዲየም state of the art በሚሉት ውብ ስታዲየም ጨዋታውን አድርገዋል። 70,000 ተመልካቾች ደግሞ ጨዋታውን ታድመው ተመልክተዋል። ስለ ጨዋታው ብዙ ጉዳዮችን ልናነሳ ነው ከእናንተ ጋር ቆይታ የምናደርገው። የማንቸስተር ዩናይትድ የ pre-season tour የመጨረሻ ጨዋታ ነው። ከዛ በኋላ በኦልድትራፎርድ ከፊዮሬንቲና ጋር ጨዋታ የሚያደርገው። የፊዮሬንቲና ጨዋታም የ pre-season ነው፣ ግን tour አይደለም፣ የሜዳው ጨዋታ ስለሆነ tour ኡን ግን አጠናቋል። ጨዋታው እንዴት ነበር እናነሳለን። ከዌስትሃም፣ ከቦርንማውዝና ከሊድስ ጋር ካረጋቸው ጨዋታዎች አንጻር ይሄኛው ጨዋታ ምን አይነት መልክ ነበረው? የፊት መስመሩ የተለየ መልክ ነበረው። እንዲሁም ደግሞ በ defense ውስጥ የተመለከትናቸው ነገሮች አሉ። አማካኙ ደካማ ሆኖ ተመልክተነዋል። እነዚህን ጉዳዮች እናነሳለን እያንዳንዱን event። ከዛ በኋላ ደግሞ የጨዋታውን ታክቲክ እናነሳለን። እንዲሁም ደግሞ የአሰልጣኝ ሩበን አሞሪም አስተያየት እንዳስሳለን። ልክ ነው አይደለም የሚሉ ጥቂት insight ኦችን፣ የግል ምልከታዎችን እናነሳለን ማለት ነው። ብቻ አብራችሁን ቆዩ። ጨዋታውን የተመለከታችሁት ጻፉልን እንዴት እንደነበረ ጨዋታው፣ እንዲሁም ደግሞ ሌሎቻችሁም ሀሳብ አስተያየቶቻችሁን ስጡን። ቪዲዮን ስትጀምሩ ገና like አድርጋችሁ ጀምሩ። እንዲሁም subscribe ያላደርጋችሁ ወዳጆቻችን please subscribe አድርጉ። ሁሉንም ስለምታደርጉልን ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ ተመልሰን እንመጣለን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። በአትላንታና በጣም በውቡ ሜርሴዲስ ቤንዝ ስታዲየም የተከናወነ ጨዋታ state of the art ይሉታል የአሜሪካን ለስታዲየሙ ያላቸውን ውበት ሲገልጹ ማለት ነው። ጣራው የሚዘጋ በጣም ግሩም ስታዲየም ነው። ማንቸስተር ዩናይትድ በ summer series በአሜሪካ የነበረውን ቆይታ አጠናቋል። አሁን ወደ ማንቸስተር ይመለሳል ማለት ነው። ሊድስን በስዊድን ወደ ስዊድን ስቶክሆልም አቅንቶ ከ0-0 ተለያዩ። ከዛ በኋላ በፕሪሚየር ሊግ summer series በኒው ጀርሲ ሜትላይፍ ከዌስትሃም ጋር 2-1 ማንቸስተር ዩናይትድ በጣም ድንቅ performance የነበረበት ጨዋታ ነበር። እንደገና በሶልጀር ፊልድ በቺካጎ አሬና ቦርንሞዝን 4-1 አሸነፈ። ራስሙስ ዶርጉ፣ አማድ፣ ኤተን ዊሊያምስ ጎል ያስቆጠሩበትና የማንቸስተር ዩናይትድ performance ድንቅ የነበረበት ማለት ነው። የ summer series ሶስተኛ ጨዋታ ነው ይሄኛው የኤቨርተን ጨዋታ ማለት ነው። እንዳልኳችሁ በአትላንታ የተከናወነ ጨዋታ ነው። ጥቂት ሙቀት ነበረ፣ ግን ደግሞ ስታዲየሙ የራሱ የሆነ የአየር condition ነበረው፣ የተሻለ ነበረ ማለት ይቻላል። Lineup ኡ ጋር እንጀምራለን። ብዙ ነገሮች እናነሳለን። እንግዲህ አልታይ ባይንደር በግብ ጠባቂ ቦታ ላይ ነበረ። ሌኒ ዮሮ፣ ማቲያስ ዴሊት፣ ሉክ ሾ በተከላካይ ቦታ ላይ ነበሩ ማለት ነው። አማድ ዲያሎ እና እንዲሁም ደግሞ ዲያጎ ዳሎ በ wing back ነበሩ። ዲያጎ ዳሎን በግራ wing back ማጫወት ለምን እንደተፈለገ አልገባኝም። ምክንያቱም አሁን በቂ wing back ኦች አሉን ግራ ላይ እና ዲያጎ ዳሎት መጠቀም ለምን እንዳስፈለገ አልገባኝም። ደግሞ በጣም መጥፎ ምሽት ነው ማሳለፍ የቻለው። ማኑኤል ኡጋርቴ እና ኮቢ ማይኑ የዌስትሃሙ ጨዋታ ላይ በጣም ጥሩ ጥምረት ነበረ። እሱን እንዲደግሙ ነበር የገቡት፣ ግን ልክ አልነበሩም ሁለቱም። በተለይ ደግሞ ማኑኤል ኡጋርቴ። ከዛ የፊት መስመሩ በጣም የተለየ ያልጠበቅነው ደግሞም የሳበኝ የፊት መስመር ነው። ብራያን ምቤሞ፣ ማቲያስ ኩኛ እና ብሩኖ ፈርናንዴዝ የነበሩ። መጀመሪያ lineup ን ስመለከተው ልክ በብሬንትፎርድ ቤት ብራያን ምቤሞ ከያውን ዊሳ ጋር አጥቂ መስመር የሚጫወትበት፣ ከአንድ 10 ቁጥር ጋር ከማቲያስ ዳምስጋርድ ጋር የሚጫወትበት፣ ሚካኤል ዳምስጋርድ ጋር የሚጫወትበት አጨዋወት መስሎ የነበረ። ብሩኖ ፈርናንዴዝ ከጀርባ አድርጎ ብራያን ምቤሞና ማቲያስ ኩናን ከፊት ማድረግ፣ ሁለት አጥቂ ከአንድ 10 ቁጥር ጋር ማድረግ። ግን ጨዋታውን ስንመለከት fluidity ያለው፣ ኩና 10 ቁጥር የሚመስልበት፣ ብራያን ምቤሞና ብሩኖ ፈርናንዴዝ እንደ ኩና 9 ቁጥር የሚመስልበት፣ ብራያን ምቤሞና ብሩኖ ፈርናንዴዝ ደግሞ 10 ቁጥር የሚመስሉበት ነው። ግን በጣም fluidity ያለው፣ የሚቀያየሩ፣ ሶስቱም ተጫዋቾች በተለያዩ በተመሳሳይ ሰዓት box ውስጥ የሚገኙበት፣ እንደ አጥቂ የተጫወቱበት፣ በጣም ለ center ኡ ተጠግተው ወደ wide ሳያወጡ ለ center ኡ ተጠግተው የተጫወቱበት፣ እርስ በርስ ኳሶችን ቶሎ የሚነካኩበት፣ እንዲሁም ደግሞ shift የሚያደርጉበት፣ ኩና ሲወጣ ወደ box ብራያን ምቤሞ ቀድሞ የሚገባበት፣ ብሩኖ ፈርናንዴዝ እሱን ነገር ሲያደርግ የተመለከትንበት እንቅስቃሴ ነበር። እሱ interesting ጉዳይ ይመስለኛል፣ ወይም ደግሞ የሳበኝ ጉዳይ ነው በጣም በጨዋታው ላይ፣ ወደኋላ ማነሳዋለሁ።
የጨዋታው የመጀመሪያው ትልቁ incident እንግዲህ የማቲያስ ኩኛ ሙከራ ነው። እንግዲህ በጣም ብዙ ንክኪዎች የነበሩት ግን አንዳንድ touch ኦች ብዙ ተጫዋቾች የነኩበት የማንቸስተር ዩናይትድን የ build up transition የሚያሳይ ይመስለኛል። በፍጥነት ከሜዳ ለመውጣት የሚደረግ ጥረት የሚያሳይ ይመስለኛል። አማድ ኳሱን በ back pass ከዮሮ ጋር ተጫወተ። ዮሮ drop አድርጎ ለወጣው ብራያን ምቤሞ ተጫወተ። ግሩም፣ በጣም ግሩም፣ ብራያን ምቤሞ ለምን እንዳስፈረሙ የሚያሳይ slide touch አረገ ለብሩኖ። ብሩኖ ኳሱን ጥቂት ከገፋ በኋላ ከአማድ ጋር ተጫወተ። አማድ ወደ ውስጥ የገባ box ውስጥ እየገባ ለነበረው ማቲያስ ኩኛ ተጫወተ። ማቲያስ ኩኛ ለጥቂት ነው የወጣበት። ወደ በቀኝ በኩል ነው ኳሱን የሞከረው። ወደ ግራ ወይም ደግሞ near post ላይ ነበረው የሞከረው፣ ግን ኳሱ ወጣ። እሱ incident ነበረ። ከዛ በኋላ የኤቨርተን አንድ incident ነበረ። ጎል ለማስቆጠር ተቃርቦ ነበር። እንግዲህ ኡጋርቴ ጥፋት አልሚኒዲያ ላይ ፈጸመ። ያ ጥፋት ቅጣት ምት ተሰጠና ቅጣት ምቱን ጄምስ ጋርነር መተው። የጄምስ ጋርነር የማንቸስተር ዩናይትድ አካዳሚ ነው ወይም ከማንቸስተር ዩናይትድ አካዳሚ የተገኘ ተጫዋች ነው። እሱ ቅጣት ምት ሲመታ አልታይ ባይንደር በግሩም ሁኔታ ኳሱን ወጣው። ግን የተመለሰውን ኳስ ኦቢ ብራይን ከጥግ ነበር፣ ጃኪ ኦቢ ብራይን፣ እና ማግባት ማስቆጠር ይጠበቅበት ነበር። ግን የ pole ኡ የቀኝ pole ወይም አግዳሚ ቋሚ መለሰበትና ኳሱ ሲወጣ ተመለከትን። እሱ incident የሚገርም ነው። ከዛ በኋላ የቤንቶ ጎል ለማስቆጠር ያስቆጠረበት incident ነው። እንግዲህ ከጥልቅ ኦብራይን በጣም ከጥልቅ አሻሙ። ከዛ በኋላ አንድ ለአንድ ከበረኛው ጋር ተገናኘ ከአልታይ ባይንደር ጋር። ኋላ ቤንቶ ጎልን አስቆጠረ። ግን offside trap የማንቸስተር ዩናይትድ በጣም ድንቅ ነበርና ማውጣት ቻሉ ማለት ነው። 17ኛው ደቂቃ ላይ ነው እንግዲህ የማንቸስተር ዩናይትድ የመጀመሪያ ጎል የተገኘው በብሩኖ ፈርናንዴዝ አማካኝነት አማድ ላይ በተሰራ ትራውስኪ አማድ ላይ በሰራው ጥፋት። መጀመሪያ ላይ ኩኛ በሞከረው መንገድ ነበር የማንቸስተር ዩናይትድ ማጥቃት የጀመረው። ዮሮ ጋር ነው የጀመረው። የኛውም ኳስ ዮሮ ኳሱን ጀመረ፣ አማድ ጋር ተጫወተ፣ drop አድርጎ ወጥቶ ነበር ማቲያስ ኩኛ። ከዛ ማቲያስ ኩኛ ኳሱን ያዘው። ማቲያስ ኩኛ drop አድርጎ ሲወጣ የኤቨርተን ተከላካዮችን ስቧቸው ነበር። በዛ space ውስጥ ብሩኖና ምቤሞ ኳሱን ተቀባበሉት። ምቤሞ ከአማድ ጋር ኳስ ተገናኘ። አማድ አንድ ለአንድ ከትራውርስኪ ጋር ሊያልፍና ወደ ጎሉ ሊቃረብ ሲል ትራውርስኪ ጥፋት ፈጸመበት። ከዛ በኋላ ፍጹም ቅጣት ምት ብሩኖ ፈርናንዴዝ በግሩም ሁኔታ ማስቆጠር ቻለ ማለት ነው። በተቃራኒ side ነው የወደቀ ፒክፎርድ እንደሚጠበቀው ወይም ደግሞ ብሩኖ ሁሌም እንደሚያደርገው ቀላል ፍጹም ቅጣት ምት ነው ማስቆጠር የቻለ። 27ኛው ደቂቃ ላይ ሌላ ኳስ ብራያን ሊያስቆጥር ተቃርቦ ነበር። ብሩኖ ረዥም ኳስ ገፋ። በጣም ረዥም ኳስ እየገፋ ወደ center ኡ መጣ። ከዛ በኋላ ቀጥታ እሱን ኳስ ሞከረው፣ ፒክፎርድ መለሰው። ፒክፎርድ የመለሰው ኳስ የደረሰው ብራያን ምቤሞ ላይ ነው። Chip ማድረግ፣ ኳሱን ማንሳት ጎል ለማስቆጠር የተሻለው መፍትሄ ነበር። ግን ፊት ለፊት መጣው ብራያን ምቤሞ። ከዛ በኋላ ኳሱ ወጣ። ግን የብራያን ምቤሞን የመጀመሪያ ማንቸስተር ዩናይትድ ጎል ለማግኘት ተቃርበን ለመመልከት ተቃርበን ነበር። 25ኛው ደቂቃ ላይ የብራያን ምቤሞን ቅጣት ምትም ተመለከትን። አማድ ላይ በተሰራ ጥፋት አማድ በብዙ ተጫዋቾች ውስጥ ለማለፍ በሚሞክርበት ጊዜ ጥፋት ተፈጸመ። እሱን ጥፋት ብራያን ምቤሞ መጥቶ ፒክፎርድ ነው ማዳን የቻለ ማለት ነው። ግን አንድ ቅጣት ምት መች ከቀኝ half ላይ ስናገኝ ሊያስቆጥር የሚችል ተጫዋች ተመለከትን ማለት ነው። ከዛ በኋላ የተመለከትነው የአልቲሚን ኒዲያን ጎል ነው። ከመስመር በዚህ እንቅስቃሴ ውስጥ ያው ምንም ጥያቄ የለውም በብዙ ልንተቸው የምንጋለጠው ተጫዋች አለ። ከመስመር ወደ box የተሻማ ኳስ ነበር። እሱ የተሻማውን ኳስ ዴሊት ለማውጣት ሞከረ። ዴሊት ኳሱን ሲያወጣው አማድ ፊቱን ዙሮ ነበር ኳስን የተቀበረ። አማድ በፍጥነት ለመውጣት ከኡጋርቴ ጋር ተጫወተ። ፊቱን ዙሮ ኡጋርቴ sprint አድርጎ ኳሱን ይዞት ከ box ለመውጣት በሚሞክርበት ጊዜ ላይ ኳሱን ተነጠቀ። አልካሬዝ ወይም ደግሞ ሚልኮሎቪች ኳሱን የቀሙት ይመስለኛል። ብቻ አልካሬዝ ይመስለኛል ኳሱን ነጠቁት። ያልሆነ space ላይ ነው ኳሱን የተነጠቀው። ኳሱን እንደተነጠቀ የመጀመሪያውን pass ኤድሪስ ኢጉዌ ነው ያገኘው። ኤድሪስ ኢጉዌ ከቀኝ ወደ ግራ ማንቸስተር ወደ ቀኝ በማንቸስተር ቀኝ በኤቨርተን ማጥቃት ግራ ላይ ኳሱን አሻመው። የማንቸስተር ዩናይትድ defensive organization already ከ cross ከቅጣት ላይ የነበረ እንቅስቃሴ ላይ ስለነበረ ተበላሽቶ ነበር። እዛ ቦታ ላይ አማድ መገኘት ነበረበት። አማድ ግን የኳሱ መነሻ ነበር። ስለዚህ ኳሱ box ኡን ለመከላከል የሞከረው ብሩኖ ፈርናንዴዝ ነበረ። ግን ከኤድሪስ ኤጎ የተሻመውን ኳስ ብሩኖ ፈርናንዴዝ መከላከል አልቻለም። አልቲሚን ኤንዲያይ በጣም ግሩም ጎል ማስቆጠር ቻለ ማለት ነው። የማንቸስተር ዩናይትድ defensive እዚህ ላይ በብዙ የሚተች ነበረ። እንግዲህ እረፍት ሰዓት ላይ half time ላይ ማለት ነው እንግዲህ ፕሪሚየር ሊግ እንደጀመረ ይታወቃል። አሰልጣኞች ጋዜጣዊ መግለጫ እንዲሰጡ እረፍት ላይ እና ሩበን አሞሪም ጋዜጣዊ መግለጫ መስጠት ችሎ ነበር። ማጥቃታቸው ላይ በጣም ጥሩ እንደሆኑ ግን ወጥነት space ኦችን ለማግኘት ወጥነት እንደሚጎል፣ ረዥም ኳሶችን መከላከል ማጥቃትም እንደተቸገሩ፣ ምክንያቱም ረዣዥም ኳሶችን ረዣዥም ተጫዋቾች ስለሆኑ ኤቨርቶኖች እያገኟቸው እንደሆነ መግለጽ ቻለ። እናም ሁለተኛው አጋማሽ የመጀመሪያ ቅያሪ ነበረ። የመጀመሪያ ጨዋታውን ለማንቸስተር ዩናይትድ ያደረገው ብራያን ምቤሞ በፓትሪክ ዶርግ ተቀይሮ ወጣ። ፓትሪክ ዶርግ መግባቱን ተከትሎ የ shift ለውጥ፣ የሚና ለውጦች፣ አንዳንድ የሚና ለውጦችን ተመለከትን። ምክንያቱም ዳሎ ወደ ቀኝ wing back ነት መጣ። ያ ማለት ደግሞ አማድ ወደ inside forward ወይም ደግሞ ማቲያስ ኩኛ ካለበት side ጎን ላይ ወይም ብራያን ምቤሞ የተሰለፈበት ቦታ ላይ ሆነ ማለት ነው። ጥቂት የ shift ለውጦችን ተመለከትን ማለት ነው። ከረፍት እንደተመለሱ ቤንቶ ጎል ለማስቆጠር ተቃርቦ ነበር። የኤቨርተኑ የፊት መስመር ተጫዋች ቤንቶ ሊጉን ባለፈው ውድድር ዓመት በጣም ጥሩ ነበር የተጫወተ፣ ዘንድሮም ጥሩ እንደሚጫወት ነበር የተመለከትኩት። በዛሬው ጨዋታ ቤንቶ ከጥልቅ የተነሳ ኳስ ነበረ፣ ከማን እንደተነሳ አላውቅም፣ ግን ከጥልቅ የኤቨርተን ተከላካዮች የተነሳን ኳስ ወደ ውስጥ በድፍረት ይዞት ገባ። በሉክ ሾው እና በሌኒ ዩሮ መካከል አለፋችሁ ማለት ይቻላል። ግን late tackle አረገና ዮሮ ኳሱን ማዳን ቻለ። የዮሮ tackle በጣም የሚገርም tackle ነበር። ከዛ ላይ የፔናልቲ incident ነበረን፣ ደግሞ ፔናልቲ ይመስል ነበረ። ኤቨርተን በጣም ከፍ ብሎ ሲጫወቱ ኦብራይን ኳሱን ተነጠቀ። ኩኛ ነው ኳሱን የነጠቀው። ቀጥታ ኩኛ ኳሱን ይዞት ወደ box ውስጥ ገባ። Cut pass ሲያደርግ ኳሱ በእጅ ተነክቶ ነበር። ምንም በሚታይ ደረጃ ኳሱ በእጅ ተነክቶ ነበር። ጋርነር ይመስለኛል ኳሱን በእጅ ነክቶት ነበር፣ ግን ዳኛው ፍጹም ቅጣት ምት ሊሰጡ አልቻሉም። ከዛ በኋላ ቅያሬዎች ነበሩ። ሜሰን ማውንት በሉክ ሾው ገባ። አይደን ሄቨን በሌኒ ዩሮ ገባ። ሃሪ ማጉዌር በኮቢ ማይኖ ገባ ማለት ነው። እንግዲህ የማይኖ መውጣትን ተከትሎ ብሩኖ ፈርናንዴስ ከ inside forward ነት ወደ አማካኝነት ተቀየረ። በእሱ ቦታ ላይ፣ በብሩኖ ፈርናንዴስ ቦታ ላይ ሜሰን ማውንት ቆመ ማለት ነው። ሌኒ ዩሮ መውጣቱን ተከትሎና ሉክ ሾው መውጣቱን ተከትሎ ተከላካይ ላይ አይደን ሄቨን፣ ግራ ላይ ደግሞ ዴሌት ወደ ቀኝ ወጣ። እንዲሁም ደግሞ መሀል ላይ ሃሪ ማጉዌር ቆመ ማለት ነው። እንደዚህ አይነት የ shift የተጫዋች positional ለውጥ ተከናወነ። እናም ሜሰን ማውንት መግባቱን ተከትሎ በጣም ግሩም ግሩም ምሽታችንን ወይም ደግሞ ምሽት ላይ ጨዋታው መመልከታችን እንዳንቆጭ ያደረገ ጎል ማስቆጠር ቻለ ማለት ነው። ፓትሪክ ዶርጉ የእጅ ያወጣውን ኳስ ከብሩኖ ጋር ነው የተጫወተው። ብሩኖ በጣም ውብ የሆነ በሁለት ተጫዋቾች መካከል የተደረገች through pass አረገ። Box ጫፍ ላይ ቀኝ half space ኡ ላይ የነበረው፣ ግራ half space ኡ ላይ ነው እንጂ፣ ግራ half space ኡ ላይ የነበረው ሜሰን ማውንት ኳሱን turn አረገ። ፊቱን ዞሮ ነበር የተቀበለው፣ ወደ ጎሉ ዞረ። በጣም ድንቅ ኳስ near post ላይ፣ far post ላይ ሲያስቆጠር ተመለከት ነው። Far post ላይ የሩቁ angle ላይ ሲያስቆጠር ተመለከት ነው። ግሩም curl ነበር። በጣም የሚያምር የ individual performance ነበር። እርግጥ የብሩኖ assist ን በጣም ግሩም ነው፣ ግን ጎሉ የሚደንቅ ነበር። ከዛ በኋላ የ75ኛው ላይ አይደን ሄቨን ከአማድ ጋር ተቀባብለው ያገቡት ጎል፣ ከራሳችን የተቆጠረ ጎል የተመለከትንበት incident ነበር። ለቀልድ ያህል ነው፣ ግን ካስሜሮ መሀል ሜዳ ላይ ታለፈ። ከዛ በኋላ ካስሜሮ ብቻ አይደለም፣ ብሩኖ ፈርናንዴዝ በጣም በጣም ደካማ ነገር ነው ያደረገ፣ እሱ ጋር እናነሳዋለን። ከዛ በኋላ ሁለቱም ተጫዋቾች ቆመዋል። ከዛ በኋላ ኳሱ ወደ box አመራ። 3 ለ2 ተገናኙ። የሶስት የኤቨርተን ተጫዋች ከሁለት የማንቸስተር ዩናይትድ ተከላካዮች ጋር ማለት ነው። ማንቸስተር ዩናይትድ በ counter attack የመጣ ኳስ ስለነበር ተከላካዮቹ እዛ ቦታ ላይ አልነበሩም። ለምሳሌ ማጉዌር እዛ ቦታ ላይ አልነበሩም። Late ሆኖ ነበር የመጣ አማድ ለመከላከል። አይደን ሄቨን late ሆኖ ነበር ወደ box የገባ። ከዛ ያን ኳስ እንግዲህ ታይለር ኦዲንጎ ወደ box አሻማው። ከዛ ዴዊት ማክኒላል ነበር ኳሱን ሊያገኘው ሲል ወይም ደግሞ አግኝቶት ሊዞር ሲል ኳሱን ነካው አይደን ሄቨን፣ ማለቴ አማድ ኳሱን ነካው። አማድ የነካውን ኳስ ደግሞ አይደን ሄቨን እንደገና ጨረፈውና ጎል አስቆጠረ ማለት ነው። በዚህኛው እንቅስቃሴ በጣም በጣም ደካማ ነገር እንግዲህ ካስሜሮም ታልፏል። ካስሜሮ ከመታለፉ በፊት አንድ ለአንድ ፈርናንዴዝ እና የአልሚን ኒዲያ እንቅስቃሴ ነበርና ኳሱን ጥፋት ፈጸመበት ብሩኖ አልሚን ኤዲያ ላይ። ከዛ በኋላ ኳሱ ወደ ማንቸስተር ዩናይትድ መከላከል ቦታ ላይ ወይም ደግሞ ኤቨርተን እያጠቃ ነበር። ግን ብሩኖ ፈርናንዴዝ አንገት ለአንገት አልሚን ኢንዲያ ጋር ተያይዞ ነው የተመለከተው ማለት ወደ መከላከል ሽግግሩን ወደ ማገዝ እንደሚሄድ ኳሱ እያደገ ወደ ማንቸስተር ሜዳ ውስጥ እያደገ ወደ ማጥቃት የተሸጋገረ ብሩኖ ፈርናንዴስ ከአልሚን ኒዲያ ጋር አንገት ለአንገት ተያይዞ ይጣላል። እሱን ለማገላገል ደግሞ ሜሰን ማውንት ቆሞ ይገላግላል። ጨዋታው እንቅስቃሴ ውስጥ ነው። ሁለት በጣም ደካማ ደካማ የሆነ ስነ ልቦና ነው የተመለከትኩ። ይሄ ደግሞ ደካማ ዲሲፕሊን፣ ምንም ነገር ቢፈጠር ቡድን ለመከላከል መሄድ እየጠበቀ የነበረብህ ቁመህ መጣላት፣ ግብግብ ውስጥ መግባት ደካማ፣ በጣም ደካማ ነገር ነው። የፓትሪክ ዶርጉ ሙከራ ማንቸስተር ዩናይትድ እንዲያሸንፍ የሚያስችል እንቅስቃሴ ነበር መጨረሻ ደቂቃ ላይ የተመለከትነው። ብሩኖ ለሜሰን ማውንት ኳስ ሰጠው። ሜሰን በጣም ግሩም የሆነ through ball ለፓትሪክ ዶርግ ሰጠው። ፓትሪክ ዶርግ ያ through ball አንድ በጣም ጥሩ ሩጫም እያደረገ ነበር ፓትሪክ ዶርግ፣ ግን ያ ኳስ አንድ ለአንድ ከፒክፎርድ ጋር እንዲገናኝ ያደረገው center cut pass ቢያደረገው ከሆይሉንድ ጋር ይገናኝ ነበር። ግን ራሱ ሞከረው፣ ኳሱን ተሸነፈ። ወይም ደግሞ ፓትሪክ ዶርጉ ሳያስቆጥር ቀረ። ፒክፎርድ ያዘው። ሆይሉንድ ብስጭቱ እዛው ላይ ይታይ ነበር። ምክንያቱም ሆይሉንድ ኳሱን ቢያገኝ አንድ pass ብቻ ነበር፣ አንድ touch ብቻ ነበር ማድረግ የሚችለው ማለት ለጎሉ በጣም ቅርብ ነበር፣ ደግሞም ቀላል ነበር ለሱ ማቃበል። ግን ማድረጋቸው pole ኡን ነበር በእግሩ የመታውና ንዴቱን ሲበሳጭ የተመለከት ነው ማለት ነው። ግን 2-2 ጨዋታው ተጠናቀቀ። አንዳንድ እንቅስቃሴዎች ነበሩ። በተለይ 1 አቻ የነበርንበት ጊዜ ጨዋታውን ወደ 2-1 መቀየር የሚችሉባቸው የኤቨርተኖች እንቅስቃሴ ነበረ። ጨዋታውን እንደ አጠቃላይ ስንገመግመው ወይም ደግሞ ስንመለከተው ሁለት ሶስት ጉዳዮች እናነሳለን። አንደኛው የማንቸስተር ዩናይትድ የፊት መስመሮች ብሪያን ምቤሞ፣ ማቲያስ ኩኛ እና ብሩኖ ፈርናንዴዝ የነበሩበት ጥምረት ለእኔ በጣም ድንቅ experiment፣ ድንቅ ሙከራ ነበረ። First half ውስጥ የተመለከትነው ሌላ dynamism የሚሰጥ ይመስለኛል። ማንቸስተር ዩናይትድ የአጥቂ ስፍራ ተጫዋች የማስፈረም እድል አለው። ሴሽኮን ግን ደግሞ ባያስፈርም ይሄኛው ሌላኛው አማራጭ መሆን እንደሚችል የተመለከትንበት ነው፣ ሆይሉንድን በማይጠቀምበት ሰዓት ማለት ነው። ሁለተኛው ግን የማኑኤል ኡጋርቴና የኮቢ ማይኖ ጥምረት በዌስትሃሙ ጨዋታ ላይ ሰርቶ ነበር። ግን አጋጣሚ ወይም ደግሞ ዌስትሃም መጥፎ እንደነበሩ የሚያሳይ ይመስለኛል። ምክንያቱም ትናንትና ፍጹም መጥፎ ነበሩ፣ ሁለቱም ተጫዋቾች ፍጹም መጥፎ ነበሩ። ተከላካዮች ላይ የሚነሳው ነገር defensive organization ኣቸውን ቶሎ የመስራት ጉዳይ ነው። ማንቸስተር ዩናይትድ በየትኛውም የሜዳ ክፍል ኳሱ ሲነጠቀው በጣም በፍጥነት shape ኣቸውን የመስራት ጉዳይ ይነሳል። ያውም ሩበን አሞሪም ከጨዋታው በኋላ አንስቶታል። እንትና ኳሱን ኡጋርቴ ሲነጠቅ ወዲያውኑ shape ኣቸውን መያዝ ወይም ወዲያውኑ ቅርጽ መያዝ ነበረባቸው። ወደ ኳሱ የሚሄዱ ተጫዋቾች ወደ box ኡ ጫፍ ውስጥ እያንዳንዱ space የሚዘጉ ተጫዋቾች መፈጠር ነበረባቸው። ግን ወዲያውኑ organization፣ defensive organization የመያዝ ጉዳይ ጥያቄ ውስጥ የሚገባ ይመስለኛል። ለምን ደግሞ ዲያጎ ዳሎ ወደ ግራ wing back ውስጥ እንደተሰለፈ ሌላው የሩበን አሞሪም ጥያቄ ውስጥ የሚነሳ ጉዳይ ይመስለኛል። እነዚህ ነገሮች ታዘብን። ግን የፊት መስመሩ ከአምናው በጣም በተሻለ ጎል ማስቆጠር የሚችል፣ ፈጣን እንቅስቃሴ ማድረግ የሚችል የፊት መስመር እንደሆነ ተመልክተነዋል። ማንቸስተር ዩናይትድ ካረጋቸው ሶስት፣ ይሄኛው አራተኛ ጨዋታ ነው። ካረጋቸው ሶስት የቀደመ የወዳጅነት ጨዋታዎች ይሄኛው ደካማ performance የተመለከትንበት፣ ከሊድስ፣ ከዌስትሃም፣ ከቦርንማውዝ ጨዋታዎች ይልቅ ይሄኛው በጣም ደካማ ነው ማለት እንችላለን። በኳስ ቁጥጥርም በሙከሮችም በልጧል። ግን እንደ ቡድን ያን ያህል ግሩም የሚባል structure አልነበረም። ማንቸስተር ዩናይትድ ዋንጫ አንስቷል። 14.5 ሚሊዮን ፓውንድ ደግሞ ከፕሪሚየር ሊጉ አስተዳደር ሪቻርድ ማስተር መቀበል ችሏል። ሪቻርድ ማስተር ነበር ዋንጫውን መስጠት የቻለው። እርግጥ አልጨፈሩም ተጫዋቾቹ፣ ቀጥታ ዋንጫውን ይዘው ፎቶ ነው የተነሱት። የ FA ው የእንግሊዝ ፕሪሚየር ሊግ ነው ቀጥታ ይህን ውድድር የሚያዘጋጀው፣ የፕሪሚየር ሊግ Summer Series ን ማለት ነው። እና ማንቸስተር ዩናይትድ ለተሳትፎ 2 ሚሊዮን ፓውንድ እንዲሁም ደግሞ በጨዋታዎች እያንዳንዱ ስላሸነፈ ቦነስ 5 ሚሊዮን ፓውንድ እንዲሁም ሻምፒዮን ስለሆነ 7.5 ፓውንድ አገኘና በጥቅሉ 14.5 ሚሊዮን ፓውንድ በዚህ ውድድር ላይ ማግኘት ቻለ ማለት ነው። እንግዲህ ማንቸስተር ዩናይትድ ጥሩ ነው፣ ግን አንድ ነገር ተመለከተን። ከጨዋታው መጀመር በፊት ከስካይ ስፖርት በተለይ ደግሞ ከቀድሞ የኤቨርተን ግብ ጠባቂ ሃዋርድ ዌብ አሜሪካዊ ጋር ቆይታ ነበረው ሩበን አሞሪም እና አንድ ነገር አነሳ። በጣም ጥሩ ናችሁ፣ moody ናችሁ፣ ተጫዋቾች እየሳቁ የተመለከት ነው። ጥሩ spirit አለ፣ ጥሩ spirit አለ ቡድን ውስጥ፣ እሱን እንዴት ትገልጽልናል ብሎ ጠየቁት። አዎ በጣም ጥሩ እየተጫወትን ነው፣ በጣም ጥሩ improve እያደረግን ነው አለ። ግን አለ የአርሰናሉ ጨዋታ ላይ በጣም ጥሩ ማንጫወት ከሆነ ወደ ኋላ ነው የምንመለሰው አለ። እና እኔ ይሄ ልክ አይመስለኝም፣ ብንወያይበት ደስ ይለኛል። የፕሪሚየር ሊግ የመጀመሪያ ጨዋታ ላይ ውጤቱ ምንም ይሁን ምን እንደገና ወደ track የምትመለስበት በጣም ብዙ ብዙ እድሎች አሉ። በጣም ብዙ እድሎች ማለት ነው። ወደ track መመለስ የምችልባቸው ማለት ነውና ሩበን አሞሪም ስናየው የፕሪሚየር ሊጉ የመጀመሪያ ጨዋታ ከአርሰናል ጋር እንዲህ ምን ማንጫወት ከሆነ አለ፣ እርግጥ ከኤቨርተን ጋርም ጥሩ አልተጫወተም። እሱ ቀድሞ ነው ከኤቨርተን ጨዋታ በፊት የተናገረው፣ ወደ ኋላ እንመለሳለን ሲል ነው ለሃዋርድ ዌብ የነገረውና እሱኛው ንግግር ያልጣመኝ ንግግር ነው ለእኔ ማለት ነው። ምክንያቱም ያን ጨዋታ ከአርሰናል ማሸነፍ የሚችል ከሆነ ለቡድኑ emotion በጣም አስደናቂ ነው የሚሆነው። እናም ሊጉን ጥሩ መጀመር ይችላል። ግን ቢሸነፍም እንደገና ወደ track የሚገቡበት እድል አላቸው። እንደገና ወደ ጨዋታዎች ወደ ማሸነፍ የሚገቡበት እድል አለ። ምክንያቱም የሊጉን የመጀመሪያ ጨዋታ አይደለም፣ የመጀመሪያ ሳምንታት አራትና አምስት ጨዋታዎች ጥሩ ሳይጀምር በሊጉ ፉክክር ውስጥ የምንመለከታቸው ብዙ ቡድኖች ስላሉ ማለት ነው። በጣም ብዙ ቡድኖች ስላሉ ማንቸስተር ሲቲ ለተደጋጋሚ ዓመታት ያን ሲያደርግ ተመልክተናል። አርሰናል በአንድ ወቅት ሶስት የሊግ የመጀመሪያ ጨዋታዎችን ተሸንፎ ለሻምፒዮንስ ሊግነት ቦታ ሲጫወት ተመልክተን እናውቃለን። እንደዚህ በጣም ብዙ፣ ለምሳሌ ኒውካስል ሊጉን ሲጀምር ባለፈው ውድድር ዓመት በጣም ደካማ ነበር፣ ግን ከዛ በኋላ የሻምፒዮንስ ሊግ ቦታ spot ላይ እንዳገኘ ነው ይታወቃል። እንደዚህ የሊጉ ሳምንታት መጀመሪያ ጥሩ ባትሆንም ከዛ በኋላ እንደገና ማንሰራራት እንደሚቻል አምናለሁ እና የአሰልጣኙ አስተያየት እዚህ ጋር ልክ አይመስለኝም። ሀሳብ ስጡበት። ጨዋታው እንዴት ዳሰስ ነው ጨዋታውን የተመለከታችሁ ደጋፊዎች ጨዋታው እንዴት ተመለከታችሁት? እንዴት አያችሁት? ጻፉልን። መልካም ቀን ይሁንላችሁ።